ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 11 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። እግር እንተክላለን የሚለው የብልጽግና የ90 ቀን ዘመቻ መክሸፉን የፋኖ አመራሩ ገልጿል። ጎጃምና ጎንደር ላይ እየተካሄደ ያለው ተጋድሎ ተባብሶ ቀጥሏል። ፋኖ ኢንጂነር ማንችሎት ትኩረታችንን የአገዛዙ ጦር ላይ ብቻ በማድረግ ህብረታችንን እናሳይ ሲል ጠይቋል። የፋኖ አመራሩ ከረጅም ጊዜ በኋላ ምላሽ ሰጥቷል። ኮማንዶ ሳሚ አማራ ላይጨርስ ስለማይጀምር እኛም ይህን ትግል ላንጨርስ አልጀመርነውም ሲል ተናግሯል። ግዙፉ የኮማንዶ ኃይል ሰማይ ምድሩን አንቀጥቅጦታል። ዶናልድ ትራምፕ ካናዳ የአሜሪካ ግዛት እንድትሆን መጠየቃቸው እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። እግር እንተክላለን የሚለው የብልጽግና የ90 ቀን ዘመቻ መክሸፉን የፋኖ አመራሩ ገለጸ። በአማራ ክልል በጎጃምና በጎንደር ቀጠናዎች እየተካሄዱ ያሉ ውጊያዎች አሁንም ተጠናክረው መቀጠላቸው ታውቋል። የብርሃኑ ጁላ ጦር በዛሬው ዕለት በምዕራብ ጎጃም የሰከላ ወረዳ ነጋዴዎችንና ነዋሪዎችን ቤት ለቤት እየዞረ ለስብሰባ ትፈለጋላችሁ፣ ውጡ፣ ፋኖን አውግዙ እያለ በዱላ እየደበደበና እያንገላታ በህዝብ መሰብሰቢያ ቦታ የሰበሰበ ሲሆን ይሄ መረጃ የደረሰው የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ መብረቁ ሻለቃ በሶስት አቅጣጫ ወደ ሰከላ ግሽ አባይ ከተማ ዘልቀው በመግባት ተኩስ ከፍተው ስብሰባውን በትነውታል። በዚህ የተበሳጨው ይህ ኃይል ሰከላ ግሽ አባይ ከተማ በመሆን መድፍ ወደ አብሰከን እና ጣሊያ ቀጠና የተኮሰ ሲሆን አበስከን ላይ ምንም የማያውቁ አባ ደምለው በላይ የተባሉ የ96 ዓመት አይነ ስውር መነኩሴ ቤት ጥሏል። አገዛዙ የደካሞችን መኖሪያ ቤት አፍርሷል፣ በሰው ላይ ምንም አይነት ጉዳት አላደረሰም ሲል የጊዮን ብርጌድ ህዝብ ግንኙነት ገልጿል። ጠላት ግሽ አባይ ከተማ ከገባ በኋላ መውጫ መግቢያ አጥቶ በጭንቀት ላይ ይገኛል የሚለው ቃል አቀባዩ አሁን ላይ አገዛዙ ምን ያክል ተስፋ የቆረጠ እንደሆነ ተጨባጭ ማሳያ ነው ብለዋል። በፍኖተ ሰላም በማረሚያ ቤቱ ላይ በተፈጸመ የሞርታር ጥቃት ሚሊሻዎች የሞቱ ሲሆን በከተማዋ ዙሪያ ገወቻ በተባለ ቦታም ዛሬ ማለዳ እንዲሁ የደፈጣ ጥቃት በፋኖ ተፈጽመዋል። በጥቃቱም የአገዛዙ ጦር ከባድ ኪሳራ አስተናግዷል። በተያያዘ በዚሁ በፍኖተ ሰላም ዙሪያ ሐሙሲት ገራይ ወንዝ አካባቢ ከፍተኛ የሆነ የከባድ መሳሪያ ተኩስ ሲሰማ እንደነበር ተገልጿል። በፍኖተ ሰላም አካባቢ የአድማ ብተና አባላት ፋኖን መቀላቀላቸውን ተነግሯል። በሌላ በኩል በጎንደር ዙሪያ ምንዝሮ በተባለ ቦታ በተፈጸመ ጥቃት በርካታ የአገዛዙ ኃይል ተገድሏል። ከ12 በላይ የነፍስ ወከፍ መሳሪያ ተማርኳል። በዚሁ በጎንደር ዙሪያ ደንቢያና ባህር ግንብ በተባሉ አካባቢዎችም እንዲሁ ከባድ ውጊያ ተካሂዷል። የብልጽግናው አገዛዝ የ90 ቀን ዘመቻ ሙሉ በሙሉ መክሸፉን ደግሞ አንድ የፋኖ አመራር ተናግሯል። እስከ ታህሳስ 30 ድረስ በወታደራዊ ዘመቻ የብልጽግናን እግር እተክላለው፣ የፋኖ አመራሮችን አጠፋለሁ ብሎ ቢንቀሳቀስም ይህ ሳይሳካለት ቀርቷል ሲል አመራሩ ገልጿል። አሁን የ3 ወር ዘመቻውን ሊያጠናቅቅ የቀሩት ከ20 ቀናት በታች ሲሆን እስካሁን ባለው ሁኔታ ደግሞ ያሳኩት ነገር የለም፣ በቀጣይም የሚያሳኩት ነገር የለም ብለዋል። በተመሳሳይ የ51ኛ ክፍለ ጦር ኮሎኔል ስንታየውና የማዕከላዊ ጎንደር ዞን የጸጥታ ኃላፊ አቶ ኤርሚያስ በአካባቢው ሕዝብ ላይ ግልጽ የሆነ የዘር ጭፍጨፋ እየፈጸሙ መሆኑን እኚህ የፋኖ አመራር ተናግረዋል። ይህን የጦር ወንጀል በተግባርም በንግግርም እየፈጸሙ መሆኑ ታውቋል። የፋኖን ቤተሰብ እስከ ሰባት ትውልድ እንጨፈጭፋለን ማለታቸውም ነው የተነገረው። ይህም ግልጽ የሆነ የዘር ማጥፋት ሲሆን በጦርነት ተስፋ መቁረጣቸውን የሚያሳይ ነው። ፋኖ ኢንጂነር ማንችሎት ትኩረታችንን የአገዛዙ ጦር ላይ ብቻ በማድረግ ህብረታችንን እናሳይ ሲል ጠየቀ። የአማራ ፋኖ በጎጃም የፋይናንስ ኃላፊ ፋኖ ኢንጂነር ማንችሎት እሱባለው ባስተላለፈው መልእክት ውጊያ ብቻውን ጦርነት አይደለም። ውጊያ በበላይነት የሚቋጨው ጸረ መረጃና ጸረ ፕሮፓጋንዳ ከማጥቃትም ሆነ ከመከላከል ጋር ሰንሰለት ሲፈጥሩ ነው ብለዋል። አጀንዳዎች ደግሞ የጸረ ፕሮፓጋንዳ ማሽኖች ናቸው። ህጻናትና እናቶች በረሃብ እያለቁ፣ የአርሶ አደር አዝመራዎች እየነደዱ፣ ንጹሐን እየተጨፈጨፉ፣ የመድኃኒት አቅርቦት ባዶ የሆነበት ቀጠና ተሸክመናል ሲል ገልጿል። ብዙ አጀንዳዎች አሉብን የሚለው ፋኖ ማንችሎት የመወደስም ሆነ የመሰዳደብ የግለሰቦች አጀንዳ ለህዝባችን እልቂት አዎንታዊ ግንባታ የላቸውም ብለዋል። ይልቁንስ ለትግሉ ቅንነት ያላችሁ እህትና ወንድሞቼ ትኩረታችንን ደመኛ ጠላታችን ከሆነው የመከላከያ ሰራዊትና ግብረአበሮቹ ላይ ብቻ በማድረግ የተለመደ ህብረታችሁን አሳዩ ሲል ጠይቋል። እኔን ልብሱን ከቀየረ ዓመት ያለፈው ሰራዊት በሎጂስቲክስና ፋይናንስ እጥረት ምክንያት የፍላጎታችንም የአቅማችንም ሩብ መዋጋት ያለመቻላችን በጠላት አቅም ሳይሆን በራሳችን ድክመት ይመጣሉ ስንባል መንገድ ሳንጀምር እንዳንቀር ስጋት፣ የህዝባችን የህልውና ጉዳይ ቅርቃር ውስጥ መግባት ሂደት፣ ከተሰዉት ይልቅ የቆሰሉት ሳይታከሙ ማየት፣ ረሃብና ብርድ እየተደራረቡበት ለሚታመምብን ሰራዊት የመድኃኒት አቅርቦት ማጣት፣ የአማራ ብሔርተኝነት ብቻ ፍጹም መታገያ አጀንዳ እንዲሆን ማድረግ፣ ህዝባችንን የሚመጥን አጀንዳ ትግል ላይ ማተኮር፣ የአማራ ፋኖ አንድነት ጉዳይና ቀጣይ የስራ አቅጣጫዎች ያስጨንቁኛል ብሏል። ለጠላት አጀንዳ ተሸካሚዎች ማለት የምንፈልገው ነገር ደግሞ እና ምን ይጠበስ የሚለውን ነው ሲል የአርበኛ ዘመነ ካሴን ቃል ተውሷል። ኮማንዶ ሳሚ አማራ ላይጨርስ ስለማይጀምር እኛም ይህን ትግል ላንጨርስ አልጀመርነውም ሲል ተናገረ። የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጋራ በመሆን በአማራ ፋኖ በጎንደር በአድዋ ክፍለ ጦር በኮማንዶ ሳሚ ባለድል ተቆርቋሪነት በጸደይ ማሰልጠኛ ጣቢያ የመጀመሪያ ዙር ሰልጣኝ ኮማንዶዎች ስልጠናቸውን በሚገባ አጠናቀው ተመርቀዋል። በምረቃውም የጎንደር ቀጠና ሰልጣኞች፣ የጎጃም ቀጠና ሰልጣኞችና ከፊሉ የወሎ ቀጠና ሰልጣኞች ተሳትፈዋል። በምርቃቱ ወቅት የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ እንዲሁም የአድዋ ክፍለ ጦር መሪ አርበኛ ሳሙኤል ባለድል መልእክት አስተላልፈዋል። አርበኛ ኮማንደር ሳሙኤል በመልእክቱ አማራ ላይጨርስ አይጀምርም፣ እኛም የማንጨርሰውን ትግል አልጀመርንም ብለዋል። ስለሆነም የጀመርነውን ትግል እንጨርሰዋለን ብለዋል። ከዚህ ጋር ተያይዞም በርካታ ቁጥር ያላቸው የኮማንዶ ሰልጣኞች ምድር አንቀጥቅጥ ጭፈራ አሰምተዋል። አማራዊ ወኔን የሚቀሰቅሱ ሙዚቃዎችን በፋኖ ኮማንዶዎቹ አንደበት ተቀንቅኗል።
አማራ ላይጨርስ አይጀምርም። ምን አልኩኝ? አይሰማም። ምን አልኩኝ? ላይጨርስ አይጀምርም። እኛም ይሄን ትግል ላንጨርስ አልጀመርነውም።
ጎይታ ያይስ።
ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ጥያቄ ማቅረባቸው እያነጋገረ ነው። ካናዳ ከጠቅላላ የውጭ ንግዷ ውስጥ 75% ምርቶቿን ወደ አሜሪካ የምትልክ ሲሆን፣ ዶናልድ ትራምፕ አዲስ የግብር ጭማሪ አደርጋለሁ ማለታቸውን ተከትሎ ስጋቷ አይሏል። ሰሜን አሜሪካዋ ካናዳ በተለይም ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫን ካሸነፉ በኋላ የፖለቲካ አለመረጋጋት አጋጥሟታል። ለዜጎቿ የተሻለ አገልግሎትና ሕይወት በመስጠት የምትታወቀው ካናዳ የዓለማችን ልዕለ ሀያል ሀገር ከሆነችው አሜሪካ ጋር ጎረቤት መሆኗ ለገጠማት የፖለቲካ አለመረጋጋት መነሻ ሆኗል። ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75 በመቶውን ወደ ጎረቤቷ አሜሪካ የምትልክ ሲሆን 2 ሚሊዮን ዜጎቿ ሕይወታቸው በዚህ ንግድ ላይ የተመሰረተ ነው። ተመራጩ ፕሬዚዳንት ዶናልድ ትራምፕ ካናዳና ሜክሲኮ ምርቶቻቸውን በገፍ ወደ አሜሪካ ምርቶች እየላኩ ነው፣ የሚከፍሉት ግብርም ዝቅተኛ ነው በሚል ጭማሪ አደርጋለሁ ሲሉ ዝተዋል። ይህ የዶናልድ ትራምፕ እቅድ በተለይም ካናዳን በእጅጉ ይጎዳል የተባለ ሲሆን ትራምፕ ቃላቸውን ከተገበሩ የሚለው ሀሳብ የካናዳ ፖለቲከኞችንና ዜጎችን ስጋት ላይ ጥሏል። ትራምፕ አክለውም ካናዳውያን የተባላችሁትን ግብር ካልከፈላችሁ የአሜሪካ 51ኛዋ ግዛት ሆናችሁ ተቀላቀሉን ሲሉ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ ጥሪ አቅርበዋል። ከዚህ በኋላም ጠቅላይ ሚኒስትር ጀስቲን ትሩዶን በይፋዊ ስልጣናቸው ከመጥራት ይልቅ ገዢ እያሉ ሲጠሩ ተደምጠዋል። ከሰሞኑ በተደረገ የህዝብ ፍላጎት ማወቂያ ጥናት መሰረት 13% ካናዳውያን ከሀገርነት ይልቅ የአሜሪካ 51ኛው ግዛት ቢሆኑ ይመርጣሉ ተብለዋል። ካናዳ በገጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትር በራሳቸው ፈቃድ ከኃላፊነት መልቀቃቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።